አብዛኛው ጊዜ በማላውቀው ነገር ስወነጀል በጣም ነው የሚከፋኝ። ይህንን ስሜት ትጋሩታላችሁ ብዬ አስባለሁ። የዛሬው ፊልም ደግሞ ከመወንጀልም የከፋ ነው የደረሰባት። ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። በዛ ላይ ደግሞ መርጣችሁ እኔን ቤተሰባችሁ እያረጋችሁኝ ስለሆነ በጣም ነው የማመሰግነው። 20,000 ገብተናል። አሁንም subscribe ያደረጋችሁ እኔን ቤተሰባችሁ ታደርጋላችሁ ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት ፊልም በ2014 ለእይታ የቀረበ Jailbird የተሰኘ ፊልም ነው። እስከ ፊልሙ ፍጻሜ አብራችን ቆዩ። ፊልሙ ሲጀምር አና የምትባል ልጅ ያስተዋውቀናል። አና በጣም ጎበዝ ቫዮሊን ተጫዋች ናት። የምትኖረውም ከእናቷና ከእንጀራ አባቷ ጋር ነው። አንድ ቀን ከሰዓት አና ቫዮሊኗን እየተለማመደች እያለ ያሰካራም እንጀራ አባቷ ክፍሏን ከፍቶ ይገባል። ያልጠበቀችው ነገር ነበረ። አልጋዋ ላይ መጥቶ ቁጭ ብሎ አግባብ ያልሆነ ቦታ ይነካካታል። አና ውስጧ ያለመደችው ፍርሃት ስሜት እየተሰማት ነው። ከሁኔታዋ የሚያስታውቀው ይሄ ነገር ከዚህ ቀደም ብሎ ተፈጽሞባት ነበር። ታመልጠው ሞክራ ነበረ። ጎትቶ አልጋው ላይ አስቀምጧት እቃ ይወረውርባታል። አግባብ ያልሆኑ ጸያፍ ንግግሮችንም እየተናገረ ነው። አና ሳትፈልግ አስገድዶ የለበሰችውን ቁምጣ ማውለቅ ይጀምራል። አና በንዴት ትገፈትረውና ሄዶ ከግድግዳው ጋር ይጋጫል። እናም በሚገርም ሁኔታ ጠርሙስ አንገቱን ወግቶት ደም ይፈሰዋል። ከዛም በኋላ አና ወደ ፖሊስ ጣቢያ ትወሰዳለች። ፍርድ ቤትም ቀርባ የሚደርስባትን ነገሮች ተናገረች። ራሷንም ለመከላከል ብላ ያደረገችው ነገር የዚህ ሰው ሕይወት እንዳለፈ ተናገረች። ግን የገዛ እናቷ መስክራባት ልጇን አሳሰረቻት። ያለምንም አጋዥ አና ብቻዋን ሆና ይፈረድባትና ወደ እስር ቤት ትላካለች። ከዛም አና ወደ ሴቶች እስር ቤት ከደረሰች በኋላ ፖሊሶቹ በጣም ጨካኞች ናቸው። እርቃኗን ይፈትሿታል። አፏ ሁላ አልቀራቸውም ፍተሻ ሲያደርጉ። አና የተሰጣት ክፍል ውስጥ ሌላ ምትኖር ሴት አለች። ጂኒ ትባላለች። ጂኒ እዚህ እስር ቤት ውስጥ አራተኛ ዓመቷን ይዛለች። የሚቀጥለው ቀን አና ብቻዋን እየተዘዋወረች እያለ ኮዲ የምትባል እስረኛ ጠጋ ብላ ታናግራታለች። ኮዲ እስር ቤት ውስጥ ያለው የሴቶች ቡድን ዋና መሪ ናት። እናም ለአና ምርጫ አቀረበችላት። የእኛን group ትቀላቀያለሽ፣ አለበለዚያ የሚመጣውን ነገር በጠቅላላ ትቀበያለሽ አለቻት። አና ሁሉም ነገር ምርር ያላት ሰዓት ነው። እናም ለኮዲ እኔ የማንንም group አልቀላቀልም፣ ብቻዬን ነው መሆን የምፈልገው ትላታለች። ኮዲም ሁሉም ምርጫ ዋጋ ያስከፍላል አለቻት። ምግብ መበያ ሰዓት ሲደርስ አና ምግቧን ይዛ ጠረጴዛ ይዛ ትቀመጣለች። አሁንም ኮዲ ከቡድኖቿ ጋር ትመጣና አናን ነገር ትፈልጋታለች። አና አሁንም ድጋሚ በድፍረት እኔ ያንቺን ቡድን መቀላቀል አልፈልግም ብላት ተነስታ ጥላ ልትሄድ ትሞክራለች። ኮዲም የአናን ፈጣጣነት ስላልወደደችው የያዘችውን ምግቧን ታስደፋታለች። በኋላም አና የተሰጣትን የስራ ድርሻ እየተወጣች እያለ ኮዲና ቡድኖቿ ይመጡና አናን በደንብ አድርገው ይደበድቧታል። ኮዲ ደበደበችኝ ካልሽ ደግሞ እገልሻለሁ አለቻት። አና ተጎድታ ትገኝና ፖሊሶቹ እስር ቤት ወዳለው ክሊኒክ ይልኳታል። ፖሊሶቹም ማነው የደበደበሽ ብለው ሲጠይቋት አና በጣም ፈርታ ስለነበረ ምንም ነገር አልተናገረችም። ያከመቻት ነርስ ደግሞ ለአና ቀስ እያልሽ ትለምጂዋለሽ፣ አዲስ ስለሆነብሽ ነው ሁሉም ነገር ብላ አናን ልታጽናናት ሞከረች። አና የደረሰባትን ነገር ልታማክረው የእስር ቤቱ ዋና አዛዥ ጋር ትሄዳለች። ዋና አዛዡም ፍሬንክ የሚባል ሰው ነው። እሱም እንዳንቺ አይነት ምስኪን ልጅ እዚህ ምን ታረጋለች ብሎ ይጠይቃታል። እሱ ለራሱ እያመቻቸ ነበረ እንጂ ለአና አዝኖላት አይደለም። እናም አንድ ቅድመ ሁኔታ አስቀመጠላት። እኔ ምልሽ የምታረጊ ከሆነ ማንም አይነካሽም፣ ደህንነትሽ የተጠበቀ ይሆናል ይላታል። ይህ ሰውዬ ከሷም እንደፈለገ ስትረዳ አና ተስፋ ትቆርጥና ቢሮውን ለቃ ትወጣለች። ምሽት ላይ አብራት የምታድረው ልጅ አናን የእስር ቤቱ ዋና አለቃ የማይሆን ነገር ጠየቀሽ ብላ ትጠይቃታለች። አናም በጣም ተስፋ በቆረጠ መንፈስ ያጋጠማትን ነገር ለጂኒ ትነግራታለች። አና ሳትወድ በግዷ አማራጭ ስላጣች የኮዲን ቡድን ለመቀላቀል ወሰነች። ኮዲም የእኛን ቡድን መቀላቀል የምትፈልጊ ከሆነ ስራ ሰጥሻለሁ፣ እምልሽ የምታረጊ ከሆነ ትቀላቀያለሽ አለቻት። ኮዲም እዛው እስር ቤት ያሉ ሌሎች ቡድኖችን እንድታጠቃና ነገር እንድትፈልግ አናን ትልካታለች።
አናም እሺ ብላ ሄዳ ነገር ትፈልጋቸዋለች። ይሄ ድብድብ ብዙም አልቆየም። ፖሊሶች ፈጠን ብለው ይመጡና ይገላግሏቸዋል። ሌላ ማንም አልተቀጣም። አና ነገር ፈልጋ ድብድቡን ስላስነሳች ወደ ጨለማ ክፍል ትወሰድና እዛ ውስጥ ከተው ያስሯታል። እዛ ክፍል ከመግባቷ በፊት ፖሊሶቹ እንዳለ ልብሷን አስወልቀው ነበር ያስገቧት። እና ለ72 ሰዓት ውስጥ እዛ ቀዝቃዛ ጨለማ ክፍል ውስጥ እርቃኗን ቆመች። እዛ ክፍል እንደወጣች ወዲያው ወደ ዋና አዛዡ ፍራንክ ነበር የተወሰደችው። እሱም አሁንም ድጋሚ ልጠብቅሽ እችላለሁ፣ የምፈልገውን ነገር የምታረጊልኝ ከሆነ ይላታል። አና አሁን የምታምነው ሰው እያጣች ስለሆነ ያላት አማራጭ እድሏን መሞከር ነው። ስትመለስ አና በጣም ተሰብራ ነበረ። ኮዲም አናን እንደምትንከባከባትና እንደምትጠብቃት ቃል ገባችላት። የእስር ቤቱ ዋና አስተዳዳሪ ፍራንክ አና የምትፈልገውን ነገር የማትሰጠው ከሆነ የእስር ጊዜዋን እንደሚያራዝም እየነገረ እያስፈራራት ከእሷ ጋር ጾታዊ ግንኙነት ያደርግ ነበር። አና ራሷን መቆጣጠር እያቃታት መጣ። በሳሩም በቅጠሉም ከታሳሪዎች ጋር ትደባደባለች። አሁንም አና ድጋሚ እዛ ጨለማ ክፍል ውስጥ እርቃኗን ታሰረች። ከጊዜ ወደ ጊዜ አይምሮዋ ጤነኝነቱን እየለቀቀ ነው። ምግብ አልበላም ብላ ከቆየች በኋላ የጥርስ ብሩሿን ሰብራ ደም ስሯን ለመቁረጥ ሞከረች። ፖሊሶችም ይህንን ይመለከቱና 24 ሰዓት ታስራ እንድትጠበቅ ይደረጋል። ሳይካትሪስቶች ካዩት በኋላ አና ለ2 ሳምንት እዚሁ እንድትቆይ ያደርጋሉ። ለአና ቀረብ ብላ የምትመክራት ነርሷ እንደሆነች ሲያውቅ እስር ቤቱ ዋና አዛዥ እስረኞች ነርሷ እንዲያጠቁ ያደርጋል። እና ተመልሳ ወደምታርፍበት እስር ቤት ትመጣለች። ተመልሳ ስትመጣም የእስር ቤቱ ዋና አዛዥ ያደረሰባትን ነገር ለኮዲ ነገረቻት። ኮዲም ትንሽዬ ቪዲዮ መቅረጫ ካሜራ ሰጠቻት። አጋጣሚውን ካገኘሽ ቪዲዮ ቅጂው አለቻት። አና ፍሬንክ ቢሮ አስጠርቷት የሚላትን ነገር በጠቅላላ እየቀዳቸው ነው። አስገድዶ ግንኙነት እንዲያደርጉ ሲያደርግም ጭምር። እናም የተወሰነ ስታስቸግረው ፍሬንክ ኮሚቴዎቹን ያሰባስብና የአና የእስር ጊዜ እንዲራዘም ጥያቄ ያቀርብላቸዋል። አናም የዚህን ኮሚቴ መሰብሰብ አጋጣሚውን በመጠቀም የቀዳችውን ቪዲዮ አሳየቻቸው። በሚገርም ሁኔታ አና ብቻ ሳትሆን እስር ቤት ውስጥ ያሉት አብዛኛው ሴቶች ይከሱትና ፍሬንክ ፍርድ ቤት ይቆማል። ኮሚቴውም ተሰብስቦ አስቦበት አናን ይቅርታ ጠይቋት ነፃ እንድትወጣ ፈቀዱላት። እናቷም አና ያሳለፈችውን ነገር ስትረዳ ለባሏ የቆመችው ትክክል እንዳልሆነ አምና ልጇን አቅፋ ትቀበላታለች። ከዛም በሰላም መኖር ጀመሩ። የዚህ ፊልም ታሪክ እዚህ ላይ ያበቃል። እናንተ በማታውቁት ነገር ስትወነጀሉ ምንድነው የምታደርጉት? አብዛኛው ጊዜ እኔ እምባዬ ነው የሚቀድመኝ። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።